ሞሮኮ bath አለ፣ steam bath አለ፣ ማሳጅ አለ።
Okay፣ እስትንፋስ።
አይደለም እኮ፣ እንደዛ ሳይሆን relax ታደርጋለህ።
Relax ምንድን ነው? አንቺ ልቀቂ! አንቺ ሂጂ ወደዛ፣ ልቀቂ፣ ልቀቂ ወደዛ። በስመ አብ ወልድ፣ ምንድን ነው አንቺ? ምን አይነት ስራ ነው የሚሰራው? እንደ ነችና
Hello፣ ጤና ይስጥልኝ። ምቾት ስፓ፣ ሞሮኮ bath ይኖራል። አዎ፣ no፣ አይ ወረፋ የለም፣ መምጣት ይችላሉ። እሺ፣ እናመሰግናለን።
አንተ ነው የት ነው የምታስገባው?
ግባ፣ አይ ችግር የለም።
ምንድን ነው ግባ? የት ነው?
የምትወደው? በጣም ለራሴ የሚሆን ና ግባ።
ምን ጋብዛለሁ ብለህ ምንድን ነው የምታመጣው?
ጤና ይስጥልኝ። ሰላም።
እንዴት ነሽ?
አረፍ ይበሉ።
በጣም እንግዲህ ብዙ ለረጅም ዓመታት ውጭ ነው ኖሮ የመጣው።
እንኳን ደህና መጣችሁ ወደ ምቾት ስፓ።
እንግዲህ እሱ በደንብ ልታስተናግጂልኝ፣ በደንብ ልትንከባከቢልኝ ነው የሚፈለገው ነገር በሙሉ በደንብ እንክብካቤ ይደረግለት። ብዙ ዓመት እንግዲህ ውጭ ነው የኖረው። በጣም ባልደረባዬ ነው። በጣም ወዶ ጓደኛዬ ነው። እንግዲህ ዛሬ ሞሮኮ bath ን ትንሽ
መስፍን፣ እኔ አንተ ምን ሆኗል? ጋብዛለሁ ብለህ መጣ። ምንድን ነው የምትጋብዘው? ደግሞ ውጭ ማን ነው የኖረ? እኔ ውጭ ኖርኩ። እሺ፣ አሁን ምንድን ነው ለእኔ የምትጋብዘው?
ሞሮኮ አለ፣ ማሳጅ አለ፣ steam አለ።
ማስማጅ?
ማሳጅ አለ፣ steam bath አለ።
ትንሽ ከእሷ ጋር ቆይታ አድርግ፣ ችግር የለውም።
ሞሮኮ አለ።
ስለምን እስትንፋስ ነው የምታወራው? ምንድን ነው እስትንፋስ?
አባቴ፣ ምቾት ስፓ ይባላል። የፈለግከውን አገልግሎት እንሰጣለን።
ችግር የለውም።
ምንድን ነው አንተ ምንድን እኔ ጥለህ ምንድን ነው የምትለው? ምንድን ነው አንቺ የምትለው?
መቀመጥ እኮ ትችል ነበር።
አይ ችግር የለውም። እሱን አስተናግጅልኝ በደንብ፣ እኔ መጣሁ።
አባቴ ቆይ ተረጋጋ። ቆይ ምንድን ነው ችግር አለ? መታታቅም
ምንድን ነው እሱ? እኔ ጋብዛለሁ አለ። ደግሞ ዝም ብሎ ነው የሚንበጠረቀው። እኔ ውጭ ኖረ ረጅም ዓመት ጓደኛ ብሎ ምንድን ነው ስፓ? ማን ነው ስፓ?
ቆይ አረፍ ይበሉና ጁስ ወይ የሚጠጣ ነገር ይፈልጋሉ?
እራስሽ ታውቂ እሱ። ይሄ ልጅ ምን አይነት ቀልድ ያዘ ከእኔ ጋር? ቆይ።
እሺ፣ ምንድን ነው አሁን የሚፈልጉት?
ምንድን ነው? እኔ ጋብዛለሁ አለ።
ሞሮኮ bath አለ፣ steam bath አለ፣ ማሳጅ አለ።
Okay፣ እስትንፋስ ማን ነው?
ማሳጅ የተለያየ የምትቀባቸው። ማነሽ ሜላት? አዋሪው customer እዛ ጋር ቆሞ የለ እንዴ? ምንድን ነው? ሞሮኮ ማለት steam ትመታለህ፣ የተለያዩ የጭቃ አይነቶች ትቀባለህ፣ ፏ ብለህ ትወጣለህ።
ኧረ ቀልድ ጭራሽ።
አይደለም እኮ፣ እንደዛ ሳይሆን relax ታደርጋለህ።
Relax ምንድን ነው? አንቺ ምንድን ነው የምታወራው? ምንድን ነው ምንድን ነው?
ማሳጅ ትታሻለህ።
ትጋብዛለህ ብሎ ነው ጠራ። ትጋብዛለህ ብሎ ማነው ጋብዛለህ ብሎ ጠራ። ምን እኔ እሺ አቅርቡ፣ የሚበላው አምጡ። ስለዚህ እኔ ግብዣ አይናቅም። ስለዚህ በባህላችን ደግሞ ግብዣ ቆንጆ ስለሆነ እሱ የጋበዘው ነገር በልቼ እሄዳለሁ።
አዎ፣ አስተማማኝ ቦታ ላይ ነው የመጡት።
ችግር የለም። እኔ እበላለሁ እኮ፣ ያው እሱ ጓደኛ ረጅም ዓመት ጓደኛ ስለሆነ ችግር የለም። እኔ መብላት ደግሞ ምን ችግር አለ? የጋበዘው ነገር እኔ በልቼ እሄዳለሁ። ችግር ምን ነው?
Customer ነች።
እ?
Customer ነች።
ምን ነች?
Customer።
እና customer እኔ ስር ምን ትሰራለች? ምን ፈለግሽ?
አይ ለማስተናገድ መጥቼ ነው።
አንቺም ትበላለሽ? ተጋብዘሽ ነው? እሺ ምግቡ አምጣ።
አልተረዱንም መሰለኝ አባት።
ኦሮማ እናተ ልጆች አሉ። ምን ሆኖ አልተረዱ? ምግቡ አቅርቢ። ከፈላ ነው ምሳ እሱ።
እኮ መጀመሪያ ወደ ውስጥ ይግቡና ተስተናገዱ አይሻልም?
አሃ፣ እኔ ውስጥ ገብቼ የምበላው?
አዎ።
ምን እዚህ ጋር ቢበላ ቡዳ እንዳይበላ?
አይ እዚህ የተለያየ ደንበኛ ስለሚመጣ ይሄ ደግሞ የ reception ቦታ ነው። ለዛ ነው። ወደ ውስጥ ይግቡና አሪፍ አሪፍ ልጆች አሉ።
እሺ ውስጥ ልግባ?
አዎ።
ምግብ ውስጥ ነው የሚበላው?
አዎ።
እሺ።
ማነሽ? እስኪ በእናትሽ አስገቢው።
ልቀቂ! አንቺ ሂጂ ወደዛ፣ ልቀቂ፣ ልቀቂ ወደዛ። እንደ በስመ አብ ወልድ፣ ምንድን ነው አንቺ? ምን አይነት ስራ ነው የሚሰራው? እንደ ነችና አንቺ ምንድን ነው ውስጥ ያደረጋችሁ? ምንድን ነው ስራችሁ?
ቆይ።
ምግብ ትበላለህ አላልሽም? እራቁትን ልብስ ያውቁ ብላ ነች በቃ እርቃን እኮ አላለችም። እንደ እቺ ባላ ምንድን ነው የምትሰሩት እናንተ? ወደ አማራ።
ቆይ ይረጋጉና አስረዱኝ፣ ምንድን ነው የተፈጠረው?
ሂጂ አፈር እያርጋሽ። ምንድን ነው የተፈጠረ? ስራ አታውቂም የምትሰራው አንቺ ውስጥ ምንድን ነው የምትሰራው ውስጥ አንቺ?
ልብስ አውልቅ አለች። ምግብ በላለሁ ስል ከቤት ጀምሮ ልብሱ አውልቀ ምግብ የምበላው ኧረ መድኃኒዓለም ይቅር በል ጌታ ኢየሱስ።
እኮ እንድትታጠብ እኮ ነው።
ምንድን ነው ስራቸው? ምንድን ነው? ናታኛ አለች እኮ ደግሞ እኔን አከልሳለ በ ትላለች። እቺ ባላባሪ ይውረድና አሃ።
አይ ለመንከባከብ ያህል ነው።
ሂጂ!
እንደዛ እንኳን
ዝም በይ ዝም በይ፣ አፈር ተንከባከቢ። ለካ ቤት ከፍተሽ ጥሩ ስራ የምትሰራ መስለሽ እዚህ ዝሙት መንፈስ ትፈጽሚያለሽ። ባለሽ ደግሞ ታማትራለሽ እንዴ? ደግሞ ታያለሽ። እኔ እኖራለሁ ሰራላችኋለሁ። እሺ አንድ ፍሬ ልጅ ያስቀምጣሽ አውልቅ ልብስ ብላ እኔ ልብስ ያውልቀ እሷ ምን ታደርግ ነው?
ቆይ
እኔን አባት አልሆንም ለዛች ልጅ እኔ አባት አልሆንም። በብላ ስታይንታ እኔ የምትፈቀፍቀው እንደው ምንም አልልም። ለካ ስራቸው እዚህ ምድር ላይ ዝናብ ሂጂ።
አይደለም እንደዛ ይረጋጉና ላስረዳዎት። ይቀመጡና ይረጋጉና ላስረዳዎት።
ምን ያድርገው? አልተረጋጋም። እኔ አልተረጋጋም። ምንም ነው የምታስረዳ? ቅለታሞች ለካ እናንተ ናችሁ ዝናብ እኛ ማን ነው እሳት የምታዘንቡት?
እንደዛ
አንድ ፍሬ እሳት ህፃን ልጅ ያው እዛ ውስጥ ምንድን ነው የምትሰራው? እኔ ከሳ ልብስ አውልቅ አጥባለሁ ትላለች።
ከነ ልብሶት መቼም አይታጠቡም እኮ ለዛ ነው አይደለ? አለመግባባት ነው።
ይኸውልሽ እኔ እኖራለሁ እሰራለሁ። እሺ ለእያንዳንዳችሁ ስደል ደግሞ እኔ ጉድ ያደረገው ይሄ መስፍን ነው። ቅለታም ይሄ ሰረሳይና ለካ እንብላ ብሎ ሰረት ቤት ያመጣው ደግሞ ታያለሽ፣ እሰራልሻለሁ። እሺ ደግሞ ታያለሽ፣ ቆይ እሰራልሻለሁ።
ኧረ ፈጣሪ ሆይ ምን አይነት ስራ ነው ግን? እንደው ባልበላ አይሻለኝም እንዴ? ስማ እንደዚህም አይነት ሰው አለ። ይሄ ዛሬው ይለያል። ምኑን ነው የጣለብኝ?
ምን አይነት ሰው ነው ደግሞ የምትልኪብኝ?
እኔ ራሱ እኮ እዚህ ጋር እኮ ተሳድቦ እኮ ነው የሄደው።
እንዲህ ጭራሽ እኮ ምንም
እሱማ ግን እናንተም እኮ ሲጀምር ችግር አለባቸው። ይሄንን ታውቃላችሁ።
እንዴ እኛ ችግር እኮ አይደለም። መጀመሪያ እኮ ነግራችሁ አስረድታችሁ ነው ማስገባት የነበረብሽ አንቺ።
እሱማ አያውቅም። እኔም እኮ መጀመሪያ ያስገባሁት እኮ ሲጀምር መስፍንም ብዬ እኮ ነው። መስፍን ደግሞ ታውቂያለሽ የቆየ customer ነው።
እሱማ አንደኛ ደንበኛችን ነበር።
በዛ ላይ ደግሞ እናንተም እንደዚህ አይነት የተለያየ ሰው ነው የሚመጣ አይደለ? እንደዚህ አይነት የተለያየ ሰው ሲመጣ እናንተ treat አድርጋችሁ እኮ ነው በደንብ።
የዛሬው በጣም ያስቸግራል። እውነት በእኛ ቦታ ሆነሽ ስላልተረዳሽን ነው።
አይ እናንተም ሲጀምር ችግር አለባችሁ። ይሄን ጊዜ ደህና ሰው ቢሆን ኖሮ ተንከባክባችሁ ምን ብላችሁ ቼቼ ብላችሁ ነበር የምታስገቡት።
ምንም እውቅና የሌለው ሰው እኮ
አላውቃችሁም እንዴ እናንተ?
እንደዛ አይደለም እኮ ይኸውልሽ፣ ምንም እንደማያውቅ ሰው እንዴ እንደ ህፃን ልጅ ይከብዳል በጣም ምንም አያውቅም።
አሁን እዚህ ጋር ምን እንደማመጣ አታውቂም ምናምን ብሎ በጣም ብዙ ነገር እንትን ብሎ ነው የወጣው። ለነገሩ ምንም አያመጣም።
እንዴ እኔ ጋር ለራሱ ተመነቃቀረብኝ እኮ በጣም።
ፋራ።